እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አሁን የምንገኘው ኮተቤ አካባቢ ነው። እዚህ የተገኘነው ወይዘሮ ዘውዲቱ መሻ የህፃናት ማሳደጊያን እንኳን አደረሳችሁ ለማለት ነው የመጣ ነው። በቅርቡ የእሳት ቃጠሎ አደጋ ደርሶበት ነበረ። እሱንም ለመጎብኘት ነው የመጣ ነው። ወደ ውስጥ እንዘልቃለን። በዓሉን አብረን እናሳልፋለን። አብራችሁን ሁኑ። መልካም በዓል።
አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል ዮ አሲና ገናዬ፣ አሲና ገና አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል እዮሃ አሲና ገናዬ።
ወይዘሮ ዘውዲቱ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰዎት።
እንኳን አብሮ አደረሰን።
እንግዲህ ወደ እርስዎ ስንመጣ እናንተም እንኳን አደረሳችሁ።
አደረሰን።
እሺ፣ እንግዲህ ቤተሰቡን ለመጠየቅ ስንመጣ አንዳንድ ስጦታዎች ይዘን መጥተናል። የቡና ኢንተርናሽናል ባንክ የበግ ስጦታ ለበዓሉ አበርክተዋል። እንዲሁም ማዘርላንድ አግሮ ኢንዱስትሪም የባልትና ውጤቶችን በስጦታ አበርክተዋል። እንግዲህ ዛሬ በዓሉን ከእናንተ ጋር ለማሳለፍ ነው የመጣ ነውና ከኛ ጋር ቆይታ እናደርጋለን ማለት ነው።
እግዚአብሔር
የምንገኘው ኮተቤ አካባቢ ነው። ወይዘሮ ዘውዲቱ መሻ የህፃናት ማሳደጊያ ነው የምንገኘው። እንግዲህ የገናን በዓል አብረን እዚህ ለማሳለፍ ነው የመጣ ነው። ወደዚህ ስንመጣ አንዱ ምክንያታችን የሆነው ለሰሩበት ስራ፣ ላሳደጓቸው ልጆች፣ ለቁም ነገር ላበቋቸው ልጆች ምስጋና ለማቅረብና በዚሁም ደግሞ በቅርቡ በዚህ ማሳደጊያ ውስጥ የእሳት ቃጠሎ አደጋ ተከስቶ ነበረ። በሱም ጉዳይ እንድናወራ በዓልን አብረን እንድናሳልፍ ነው እንግዲህ የተገናኘ ነው። እንኳን አደረሰዎት እናቴ በድጋሚ። እስቲ እንግዲህ ስለ እርሶ ድርጅት በርቀት ሆነን ከምንሰማው ባለፈ እንደው ይህን ፕሮግራም ለሚከታተሉ ተመልካቾች እንዴት ሀሳቡ መጣሎት? መቼ ጀመሩት? ወደዚህ በጎ አድራጎት ስራ ለመግባት የተነሳሱበት ምክንያት ምን እንደሆነ ብናውቅ ጥሩ ነው ብዬ ነው እንግዲህ መነሻው ጥያቄ ይሁን።
እኔ እንግዲህ ብዙ ጊዜ ወደ ጸበል እሄድ ነበረ፣ ወደ ናዝሬት፣ ይሄ ቦኩ ቦኩና ሶደሬ።
እሺ። ቦኩ ሚካኤል ጸበል። እሺ።
በዛ በምመላለስበት ጊዜ እንደዚህ አይነት እንትን ስለሰማሁ በዛ ምክንያት መነሳሳ አድርጌ ነው እንትን ያልኩት የጀመርኩት ማለት ነው። 73 መጨረሻ መሰለኝ፣ 84 ነው ደንበኛው እንትን የተደረገው እንጂ እንደዛ አይነት እንትን ነው የጀመርነው። እንደዚህ ይሆናል ብዬ አይደለም ጀመርኩት። እግዚአብሔር በፈቀደ ይኸው ብዙ አመት ሆነን ይሄንን ከጀመርነውና ያው እንግዲህ ጀምረን እስከዚህ እስከምንደርስ ብዙ ውጣ ውረድ እንዳሳለፍኩኝ ይገባኛል። እግዚአብሔር ፈቃዱ ሆኖ ግን እነዚህ ልጆች እዚህ ደርሰውልኛል።
እስቲ እንደው አንቺም እያገዝሻቸው ልጃቸው ራስሽን አስተዋውቂንና አሁን ከጠየኩት ጥያቄ ጋር ተያይዞ ትንሽ ማብራሪያ።
ስሜ የአይኔ አበባ ወርቄ እባላለሁ። የወይዘሮ ዘውዲቱ መሸሻ ልጅ ነኝ። ያው እናቴ ያመማት ብዙ ጊዜ ወደ ጸበል ትሄድ ነበር፣ ናዝሬት፣ ወደ ሶደሬ፣ ቦኩ እና በዛን ሰዓት እነዚህ ሰዎች ተፈናቅለው በነበሩበት ሰዓት እዛ ይገጥሟታል። ከዛ በኋላ ያው ወደ ቤቷ ይዛቸው መጣች።
ይሄ ነው መነሻው፣ ይሄ ነው።
ከዛ እንግዲህ ላለፉት ከተጀመረ 1984 አካባቢ ተጀመረ። ከዛ ለ10 ዓመታት ያህል ፈቃድ ሳታወጡ ያው በበጎ አድራጎት መንፈስ ብቻ፣ ሰዎችን በጎ ከማድረግ መንፈስ ብቻ ተነስታችሁ ነበረ ታሳድጉ የነበረው። እና ያ ጊዜ እንደዚህ ዝም ብዬ ሳስበው ከባድ ይመስለኛልና የ10 ዓመት እንዴት አለፈ?
ያው በዛን ሰዓት በእርግጥ ቀላል አይደለም። ምንድነው፣ በዛን ሰዓት ቤት ነበራት እና ወደ አቧሬ ያንን ተሸጦ ወደ አዲሱ ገበያ ነበርን ያለ ነው። የኪራይ ቤቶች ቤት ነበረና አስም ስለሚያማት አየር ወደዛ ስለሚስማማት ወደዛ ገብተን ነበር። አጋጣሚ ያ ቤት ይሸጣል ተብሎ በዛው ለመግዛት ነበርና አጋጣሚ ያው እነዚህ ሰዎች ይዛ ስትመጣ በዛን ወቅት እጇ ላይ ያ ገንዘብ ስለነበረ ያው ያ የነበረው ገንዘብ ወደ ልጆቹ ላይ ዋለ። ለተወሰነ ጊዜ በዛ ሁኔታ ረድቶናል ያ ገንዘብ። ከተወሰነ ጊዜ በኋላ ግን ያው ቤተሰብ፣ ዘመድ፣ ውጭም ያሉ እዚህም ያሉ እንደዚህ በቃ በቤተሰብና ባላት በሷ ነው ረጅም ጊዜ የገፋችው። ረጅም ጊዜ በዚህ ነው የታለፈው። እግዚአብሔር ይመስገን። ያው እንግዲህ እዚህ ደርሰናል።
ሲጀመር እንግዲህ ህጻናት ማሳደግ መጀመር ሀሳቡ ሲመጣ ምን ያህል ህጻናትን ነበር ለማሳደግ ያቀዱት እና የጀመሩት? በምን ያህል ልጅ ነበረ? አሁንስ ምን ያህል ልጆች በዚህ ግቢ ውስጥ ያድጋሉ?
ያው ሲጀመር 26 ልጆች ነበሩ እና ሰባት አባወራዎች ነበሩ። ከዛ ተፈናቅሎ የመጡ። ከዛ በኋላ ሰባቱ አባወራዎች እዛ ያለው ነገር ሲረጋጋ ከተወሰነ አመት በኋላ ተመልሰው እዛው ቀያቸው ላይ እንዲኖሩ አድርጋለች እና እነዛ ልጆች ይዛ እያሳደገች እያስተማረች ነው እንግዲህ የረጅም ጊዜ ገፋ ነው። በአሁኑ ሰዓት 40 የሚሆኑ አሉ እዚህ።
በመሀልም እንግዲህ አድገው ለቁም ነገር በቅተው አግብተው የሄዱም አሉ። እነሱ እስቲ ስለነሱ ደግሞ እስቲ እናውራ።
እንግዲህ graduate ያደረጉ ወደ 47 ደርሰዋል። በ masters ማስተራቸውን የያዙ ልጆች አሉ። በዲግሪ በዲፕሎም graduate ያደረጉ ልጆች አሉ። ከዛ በተጨማሪ ደግሞ 17 ልጅ ድራለች። 17 ልጅ ነው። 17ኛዋ አሁን የእሳት ቃጠሎ ጊዜ ሽምግልና ተቀብለናል።
የዛው ቀን ነበር የሆነው?
የዛን ቀን ነበር ሽምግልናውና ያው አይመለሱም ብላ ማየ ከተረጋጋም በኋላ ተቀበልን ጠዋት ላይ።
17 ልጆች።
17ኛ፣ አዎ። አሁን ልትዳር፣ እግዚአብሔር ይመስገን።
እንደው ልጆቹ ካደጉ በኋላ፣ እዚህ አድገው እንደ እናት እንደ አባት ሆነው እዚህ ግቢ ውስጥ ካደጉ በኋላ፣ ለቁም ነገር ከበቁ በኋላስ የመጠያየቅ ነገራችሁ እንዴት ነው?
የሚገርም የኛ ቤት ለየት የሚያደርገው እንደ orphanage አይደለም። ይሄ ቤት እንደ እርዳታ ድርጅት አይነት ስሜት የለም። ያው በአንድ እናት ስር ሁሉም አብሮ ያደገ ነው። እኔ የእናቴ ልጇ በሆንም ሁሉም አንድ እህቴ፣ ወንድሞቼ፣ ብዙ ወንድም እናት ነው ለእኔ ሰጠችኝ እና አብረን አብረን እያደርን አለች። አሁን ህይወቴም አለች እነ ሰብላ አብረን አንድ አልጋ ላይ እየተኛን አብረን ነው የኖር ነው። እግዚአብሔር ይመስገንና ከዛም በኋላ እነዚህ ልጆች ትዳር ይዘው ያው graduate አድርገው የሄዱትም እንደምታየው ይሄ ቤት ይጠባል። አመት በዓል ሲሆን ከዚያ አይለዩም። የእናታቸው ቤት ነው። ግማሹ ከአዲስ አበባ ውጭ ስራ ያዘዋሉ፣ እዚህም ስራ ያዘዋሉና ለበዓል ይሄ ቤት ይጠባል። በሳምንት መጥተው ይጎበኟታል። ያልቻለ በሁለት ሳምንትም በቃ እንደ እናት እንደ ወንድምና እንደ እህት ነው ሁላችንም ያደግነው እዚህ ቤት ውስጥ። ለየት የሚያደርገው ይሄ ነው። በአንድ እናታችን ስር ሆነን በፍቅር ነው ሁሉም ያደገውና በጣም ደስ ይላል። እግዚአብሔር ይመስገን። ይመጣሉ፣ ይጠይቃሉ፣ ትንንሾችን ያስጠናሉ። እንደዚህ ፕሮግራም እያደረጉ ማህበር አለን። በማህበር ደግሞ እንገናኛለን። እንዳንለያይ ማህበር ተመስርቷል። እንደዛ እያደረግን እግዚአብሔር ይመስገን።
እንግዲህ ሲጀመር ጀምሮ በአሁኑ ሰዓት አሁን ቀደም ሲል እኛ በተወለድንበት ቤተሰብ ውስጥ 10ም 5ም 8ም ልጅ ይወለዳል። ያው ልጅ በእድሉ ያድጋል ይባላል። እንግዲህ ሁሉም ልጅ የራሱን እድል ይዞ ይመጣል የሚሉ አባቶች ላይ ያደግ ነው። አሁን በዚህ ዘመን ደግሞ ልጆች ማሳደግ በጣም ከባድ ነው ነው የሚባለውና እንደው በጣም በዛ ከተባለ አንድ ቤት ውስጥ ሁለት ልጅ ነው የሚወልዱት ቤተሰቦች በአሁን ሰዓትና በዚህ የኑሮ ሁኔታ ውስጥ 30 እና 40 ልጆች ማሳደግ በጣም እጅግ ፈታኝና ከባድ እንደሆነ ይሰማኛልና የገቢ ምንጫችሁ ምንድን ነው? አሁን ልጆቹን ለማሳደግ ገቢያችሁ ምንድን ነው? እስከዛ ድረስ የነበረውና አሁንስ ማን ነው የሚያግዛችሁ እንደው በቋሚ?
ምንድነው በእርግጥ ያው ቀላል አይደለም እዚህ ደረጃ ለመድረስ፣ አሁን ባለው ሁኔታም ቀላል አይደለም። ብዙ ብዙ ነገሮችን አሳልፈናል እና እማዬ በእርግጥ በጣም ጠንካራ ነች። እግዚአብሔር ያው እንግዲህ ለዚህ በጎ ስራ መርጧታል እማዬን። እና ምንድነው ይሄ ለእናትና ለአባቴ አዲስ አይደለም። አባቴ በህይወት የለም። በህይወት ባለበት ዘመኑ አቶ ወርቄ ደምሴ ይባላል። አብረው እኔ አንድ ልጅ ሆኜ ወደ 21 22 ቤተሰብ ነበር። እነዛ ሁሉ ቁም ነገር ላይ ደርሰዋል። ትዳር ይዘው በትምህርታቸውን ግማሽ ውጪ ነው፣ ግማሻቸው እዚህ፣ ሁሉም ቁም ነገር ላይ ደርሰዋል። እና እነዚህን ደግሞ ይዛ እናቴ እዚህ እስክትደርስ ድረስ ብዙ ፈተናና ብዙ ነገሮች አልፈዋል። እና ቤት ፈርሶ ነው ወደዚህ የመጣ ነው በልማት ምክንያት። እና ምንድነው ቋሚ የሚረዱ የምንላቸው ፊናዶ የሚባል ድርጅት አለ።
የውጭ ሀገር ነው
የውጭ ናቸው። ከህፃንነታቸው ጀምሮ የሚረዷቸው እነሱ አሉ። እንደዚሁ ግለሰቦች ናቸው። ከዚህ ውጭ እንደዚህ ግለሰቦች የአየር መንገድ ሰራተኞች አሉ። እንደው ምንም እንዴት ነው ምን ጎደል ብሎ የሚጠይቁን ሰዎች አሉ። እነ ካፕቴን እግዚአብሔር ይባላሉ። እነ ካፕቴን ህላዊ ብዙ ሰዎች አሉ። ዘርዝረን አንጨርሳቸውም። እንደዚህ እግዚአብሔር የሚያዛቸው እግዚአብሔር የሚልካቸው ሰዎች እና ቤተሰብ ዘመዶቿ ከጎኖቿ ያው እነትዬ ዘለቃ በሙሉ ያው ፋሚሊያ አይለያትም ከጎኗ እና በዚህ እዚህ ደርሰናል።
ከባድ ግን አይሆንም ማለት ምክንያቱም በጣም ትልቅ እገዛ የሚያስፈልገው እንትን ነው፣ ምግባር ነው፣ ትልቅ ስራ ነው የሚሰራው። ልጆቹን አሳድጎ ለቁም ነገር ማብቃት በጣም ከባድ ነው በተለይ በዚህ ጊዜ። እና ያው እናንተስ እንደ ድርጅት ራሳችሁን በደንብ ይፋ አውጥታችሁ ሌሎችም ሰዎች ስለዚህ ድርጅት ግንዛቤ የሌላቸው ሰዎች ግንዛቤ ፈጥራችሁ በደንብ ድርጅቱን ለማሳደግ የምታደርጉት ጥረት ምን ይመስላል?
አዎ፣ አሁን ምንድነው እያደረግን ያለ ነው፣ አንዳንድ ቦታዎች ላይ እንቅስቃሴ እናደርጋለን። ያው ምንድነው እማዬ እስካሁን ሚዲያ ላይ መውጣቱን አትፈልግም ነበር። እሺ አትልም፣ ምን ለምን ምንም አያስፈልግም ነበር የምትለውና በግድ እንደውም ህሊና አዘዘነች አርያ ሰብ ላይ ለሌላ ሰው አርያ መሆን አለቦት ብላ እንደውም መታ የመጀመሪያውን ቀረጻ ያደረገችው ህሊና አዘዘነች እና ለሌላ ሰዎች አርያ መሆን ይገባዎታል ተብሎ እንደዛ ወጥታ እየታየች ያለችው። እና ምንድነው ያው አንዳንድ ቦታዎች ላይ መጻጻፍን ምንን አድርገናል። አሁን ባለው ሁኔታ ያው እውቅና እንዲያገኝ እውቅና አሁን አለው ድርጅቱ፣ license አለው እና ያው ከአንዳንድ መስሪያ ቤቶች ጋር እንጻጻፋለን በሁሉ ነገር ቦታውን በሚመለከት። አሁን ይሄ በአደጋው በደረሰበት ጊዜ ከአሁን የጤና ጥበቃ ሚኒስቴር እዚህ ድረስ መጥተው አናግረዋታል እናቴ። አዎ፣ ሁለት ጊዜ መጥተው አናግረዋታል። አዎ፣ ዶክተር አሚር መጥተው እዚህ ድረስ አናግረዋታል እና ቦታው ላይ አንዳንድ ነገር ለመስራት አሁን እስቲ እየተነጋገርን ነው። እና ክፍለ ከተሞች መጥተው ወረዳዎችም እየረዱን ነው። እግዚአብሔር ይመስገን ከዚህ ከአደጋው በኋላ ማለት ነው።
እንደ ስለ አደጋው እስቲ እናወራ። ምንድን ነበር የተከሰተው? የአደጋው መንስኤስ ምንድን ነው? ያለውን ነገር እስቲ ምን አይነት ቤቶች ናቸው የተቃጠሉት?
ያ ምንድነው ያው አደጋው ሌሊት ነው። ኤሌክትሪክ ነው የሚመስለን። እዛ ጋር ከኋላ የኛ እንትን ነበር፣ ወፍጮ ነበረ፣ አይሰራም። ትንሽ አሁን ቆይቶ ነው መስራት ካቆመ እና እዛ አካባቢ ነው እንግዲህ ሌሊት ላይ መብራት ሲጠፋ አንደኛው ልጅ ሙሉነህ ይባላል ቆጣሪውን ለማየት ነው ተነስቶ ከቤት ወጥቶ ከክፍሉ ለምን መለሰ መልሶ ነው ብሎ ሊያይ ሲወጣ እሳት ያያል እና በሙሉ ቀስቅሶ ነው ያስወጣው እንጂ ማንም አይተርፍም ነበር። ይሄ የእግዚአብሔር ተአምር ነው እዚህ ቤት ውስጥ የተሰራው። እንደው የልጆቹም ጸሎት የእናቴም ጸሎት ተአምር እግዚአብሔር አሳይቶናል እንጂ በጣም ኃይለኛ ቃጠሎ ነው። እና ቤቱ ምንድነው ቆርቆሮ ቤት ነው እና በቆርቆሮ ውስጡ በኮምፐርሳቶ የተሰራ ነው። የሴት ልጆች ማደሪያ ነው የተቃጠለው እና ወፍጮ ቤቱ ነው። ቀላል አልነበረም ያለው አደጋው ከባድ ነበር። እግዚአብሔር መለሰው። የሰፈር ሰው ተጋግዞ ነው እሳቱን ያጠፋልን በወቅቱ ሌሊት ላይ። እንግዲህ መነሻ ይሄ ነው። ኤሌክትሪክ ነው የሚመስለን።
እንግዲህ በገንዘብ ሲተመን ምን ያህል ጉዳት ደረሰ?
እንግዲህ ያው ጉዳት የደረሰው ግቢያችን ላይ፣ ቤቶቹ ላይ፣ ወፍጮ ቤቱ ላይ በአጠቃላይ ከ1,500,000 በላይ የሚገመት ንብረት። አዎ።
በሰው ላይ ግን የደረሰ አደጋ ነበር?
የለም፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዋናው እሱ ነው። በቃ ማንም ልጅ ላይ ማንም ሰው ላይ ጉዳት አልደረሰም፣ እግዚአብሔር ይመስገን።
እንግዲህ ዛሬ ለገና በዓል የተገናኘ ነውና ስለ በዓልም ትንሽ ነገር እናወራ እስቲ። በዓል እንዴት ነው የምናሳልፈው? በማማ ቤት እንዴት ነው የሚያሳልፉት ልጆቹ? ከዚህ በፊት የነበረውን እስቲ ንገሩኝ እስቲ ማማ።
በቃ እኛ ተሰብስበን ያለንን ነገር ተሰብስበን እንካፈላለን።
ተካፍላችሁ እስቲ አብራሪልኝ እስቲ እንዴት ነው በዓል፣ እንዴት ነው እዚህ ቤት የምታሳልፉት? እንግዲህ ደስ የሚል ብዙ ሰው ያለበት ቤት ስለሆነ ሞቅ ደመቅ ብሎ ነው የሚከበረው ብዬ ነው።
በዓል ሲሆን ደስ ይልሃል። ደምረው የምንለው ወንድማችን አለ። በ IT ነው graduate ያደረገው። አሶሳ ነው ያለው። አሶሳ ዩኒቨርሲቲ ነው እንደውም እዛ ያስተምራል። አሁን እንትኑን ቀይሯል። በእርግጥ እሱ ይመጣል። እነ ደምስ አሁን ነው ለኛ ሲል ነው፣ ድሬዳዋ ነበር የሚሰራው። አሁን ቢሮ ለማገዝ ብሎ ነው ደሞዙን ቀንሶ ወደዚህ ቤት የመጣው። እነሱ ሌሎችም አሉ። ያሰባስቡና በጊዜው ይመጣሉ። ግማሹ ማር ይዞ ይመጣል፣ ግማሹ ላይ የሀገር ልብስ ያሰራል። ምን ይላል እናታቸው እንደዚህና ሁሉም ስብስብ ብለው እንደነገርኩ ቅድም ቤቱ አይበቃም። በቃ በደስታ መዝሙር ይደረጋል። በቃ እማዬን በመሀል ተከባ እግዚአብሔር ይመስገን ከልጆቿና ከልጅ ልጆቿ ጋር በጣም ደስ የሚል ጊዜ እናሳልፋለን።
ወደዚህ ማሳደጊያ ህጻናቶቹ ሲመጡ መስፈርት አላቸው ወይ? በምን መስፈርት ነው የሚመጡት?
ምንም መስፈርት የለም። እኛ ምንድነው እናቴ በሄደችበት ያው እንደዚህ የተቸገሩ እንዲህ ካገኘች በቃ አልቅሳ ይዛ ነው የምትመጣው። እንደውም አንድ ወቅት ላይ እንደውም የቦርድ አባሎች እንትን አሏት፣ በቃ አይሆንም፣ ምን ላይ ይደረጉ፣ ገዳም ስትሄድ ከላሊበላም ወደ አርባ ምንጭም ስትሄድ ከዛም አሁን የደቡብ እንትን ወደ ሀመር ሁሉ ትሄዳለች፣ ስድስት ሰባት ትሄዳለች። ከዛ አካባቢም ያመጣቻቸው
ከጸበል ነው የሚመጡት። ማን ነው ጸበል ውስጥ የነበሩ ልጆች ናቸው?
አይደለም፣ እዛ አካባቢ ያሉ አሁን ለምሳሌ ላሊበላ አካባቢ ከላሊበላ የመጡ ልጆች አሉ። እዛ ሄዳ ላሊበላ ለማክበር ቦታው ላይ ካገኘቻቸው ሁለት ልጆች ይዛ መጣለች። ከአርባ ምንጭ የመጣ ልጆች አሉ። እንደዚህ በሄደችበት በቃ እማዬ ወጥታ ከተማ ውስጥም እነዚህ አሁን ጎዳና ላይ የምናያቸው ልጆች እንዴት ላርጋቸው ነው፣ መንግስት ሰፊ ቦታ ቢሰጠኝ እነዚህንም ልጆች ይዤ በምችለውም ባረኩ ነው የምትለው። በቃ ይሄን ነው የምትጠይቀው። እንደውም በዚህ አጋጣሚ እንደው መናገር የምፈልገው ቦታ ብታገኝ።
አዎ ላነሳው ነበር እንግዲህ አሁን ይሄን ሀሳብ፣ ምክንያቱም አንደኛ የሚሰራው ስራ ትልቅ ስራ ነው። እንዳለመታደል ሆኖ ምንድነው እኛ ሀገር ለምሳሌ በርካታ እንደነ ወይዘሮ ዘውዲቱ አይነት ሰዎች በርካታ ሰዎች አሉ። በየቤታቸው ቤታቸው ውስጥ እንደዚህ ልጆች የሚያሳድጉ ሰዎች አሉ። ነገር ግን የሚዲያውም ሽፋን አያገኙትም። በጣም አሁን በዚህ በጎ አድራጎት ስራ ላይ የሚታወቁት ጥቂት የሚባሉ ብቻ ናቸው ያሉትና እንደው እንዲህ አይነቱን እድሉንም ካለ በዚህ አጋጣሚ የሚመለከተንም ሰው ብዙ ስለሆነ እንግዲህ እኔ ስለዚህ ማሳደጊያ ከሰማሁኝ ረጅም ጊዜ ሆኖኛል። ብዙ ሰው ግን አያውቀውም። ቢያውቀው አሁን እዚህ ያሉትን ልጆች ቢያይ፣ እስካሁን የተሰራውን ስራ ቢያይ በጣም ብዙ ሰው ለማገዝ በጣም ደስተኛ እንደሚሆን ይሰማኛል። እና ከመንግስት እገዛ ያስፈልጋቸዋል፣ ከማህበረሰቡም እገዛ ያስፈልጋቸዋል። በሀገር ውስጥም በውጭም ሀገር የሚኖሩ በጣም ደጋግ ኢትዮጵያውያን አሉ። ኢትዮጵያውያን ስንፈጠርም በራሱ ከደግነት ጋር ነው አብሮ የተፈጠር ነውና ይሄንን ፕሮግራም የሚመለከቱ በመላው ዓለም ሰዎች ስላሉ ይሄንን እንደው መልእክት ብታስተላልፊ ምንድን ነው የሚያስፈልገው ለዚህ ቤት በቋሚ ከመንግስትም ከግለሰቦችም የሚያስፈልገውን እገዛ እስቲ ንገሪኝ።
እሺ፣ ምንድነው ያው አሁን እንዳልነው እናቴ የምታስበው እንዳልኩ በቃ ከቤት ባትወጣ ደስ ይላታል። ወጥታ ከተማ ላይ ያለውን ነገር ስታይ አልቅሳ ነው የምትመጣው። እንዴት ላርጋቸው በቃ ይዤ ልግባ ትላለች። ምን ላይ እናደርጋቸዋለን? እንዳየው ነው። በዚህ በኩል የወንዶቹ መኖሪያ በቆርቆሮ የተሰራና ውስጥ ኮምፐርሳቱ ተደርጎ ነው። በዚህም የነበረ አሁን የተቃጠለውም እንደዚሁ አይነት ነው እና ምን አምጥተሽ የት ላይ ይደረጋሉ በቃና አትችልም። እና ምንድነው መንግስት የቦታ እርዳታ ቢያደርግልን፣ ድጋፍ ቢሰጠን፣ ቦታ ብናገኝ የበለጠ ይህንን ሰብአዊነቷን የበለጠ ብዙ ነገር መስራት ይቻል ነበር። ምክንያቱም አሁን ቀላል ልጅ አይደለም። ወደ 47 ልጅ graduate ማድረግ ከልጅነት ጀምረው እዚህ አድገው ለዚህ መብቃት ትልቅ ነገር እና ብዙ ልጆች መርዳትና መያዝ ይቻል ነበር። እና እንደውም ማስተላልፈው መንግስት በተቻለ መጥቶ ቢመለከትና ዶክተር አሚር አይቶናል፣ እግዚአብሔር ይስጠው፣ እግዚአብሔር ያክብረው። ልክ እንደዚህም መጥተው የሚመለከት አካሎች ይሄን ግቢ አይተው እንደው ሌላ ቦታ ቢሰጠን ሰፋ አድርገን ለመስራት እንችላለን። ብዙ ነው የምታስበው። አረጋውያኖችን መያዝ ትፈልጋለች በጣም እና ያንን ማድረግ እንችል ነበረ። አንደኛ እንደገና ውጭ ያሉ ኢትዮጵያኖች እውነቴን ነው አሁንም ቢሆን በዚህ በሰዓት አደጋው አይተው በጣም ብዙዎች ይደውላሉ። ምን እናርግ ይላሉ። ምንድነው የምንረዳችሁ ይላሉ። በጣም ብዙ ሰው ነው የሚረባረበው። እኔ እንጃ ለኢትዮጵያ ሕዝብ እኔ እንጃ ምን አይነት ትልቅ ክብር አለኝ፣ ትልቅ ምስጋና አለኝ። ምክንያቱም ሰው ማቆሚያ የለውም እስካሁን ድረስ 2 ሳምንት ሆኖታል። 2 ሳምንት ሙሉ ማቆሚያ የለውም እዚህ ቤት እና እግዚአብሔር ይመስገን ከሰፈሩ ሰው ጀምሮ መላ ኢትዮጵያ ሕዝብ እዚህ ቤት የማይመጣ የለም። ምን እንርዳ እያለ ከጎናው ነው አሁንም ቢሆን። እና ያው ጥሬን የማደርገው በሚችሉት ውጭም ያሉት እዚህም ያሉ ኢትዮጵያኖች በሚችሉት እዚህ ያለ ሰው መጥቶ እንዲጎበኘን ማየት ነው ማመንና መጥቶ ቢያዩ ማየን ቢያገኙ ቢጎበኙ ደስ ይለኛል። ልጆቹም ቢያዩ ቢጎበኙ ደስ ይለኛል እና የሚችሉትን ቢረዱ ይሄን ነው የማስተላልፈው።
መቀመጤና መኖሬ ካልቀረ አሁን የምናየው እንትን በጣም ደስ የሚል ነው የምናየው ሁኔታ ማለት ነው። ምክንያቱም እስካሁን ያላየሁትን ነው ያየሁት። እግዚአብሔር ክብር ምስጋና ይግባው። እንኳን ባለስልጣን መጥቶ ሊጎበኘን ቀርቶ ማንም ዶክተር አሚን በጣም ነው የማመሰግነው። ከመጀመሪያ እስከ መጨረሻ አባቶቻችን ቤተ ክህነቱ መጀመሪያም ልጆቹን ላመጣ የቻልኩት ወደ 12 ልጆች እንወስድልሻለን ብለው ነበረ እና በኋላ ግን አልሆነም ሲባል ሲባል ወደ 4 ነው 3 ደረሱ እንጂ መጀመሪያ እንደዛ አይነት እንትን ነበርን እና ቤተ ክህነትንም ሳላመሰግን ማለፍ የለብኝም። እና አሁንም ቢሆን አባቶች ከኔ ሳይለዩ እስካሁን ያሉ አባቶች አሉ። ብፁዕ አባታችን አቡነ ቀውስጦስ ከመጀመሪያ እስከ መጨረሻ እንደውም የመዳኔ ሁሉ እንትን እኔ እንድድን ሁሉ ያደረጉኝ እሳቸው ናቸው። ብፁዕ አባታችን አቡነ ጢሞቴዎስም በቀደም እንደውም ደንግጠው የሰሙ ጠዋት ማግስት ነው መጥተው የገንዘብ እርዳታ ሁሉ አድርገው ነው የሄዱትና አባቶቻችንንም በጣም ነው የማመሰግነው። እና ስለዚህ አሁንም እኔ መኖሬ ካልቀረና እንደው እንትን ካልኩኝ እውነት ለመናገር ከሆነ እንደው እንደዚህ አይነት ፊት ካለና ከሰጡን የበለጠ የበለጠ ሜዳው ላይ ሁሉ የወደቀው ሰው ስለሚያሳዝነኝ እነሱም በምን አይነት ነው አሁን እንደማየው እግዚአብሔር ከፈቀደ ጥሩ ነገር ያለ ይመስለኛልና እንደ የወደቀውን ሰው ሁሉ እኔ ሰብስቤ ብሞት እስከምሞት ድረስ ደስ ስለሚለኝ እኔ አሁንም ቢሆን እንደው ከረዳችሁኝ አይቀር እንደው እውነቴን ነው የምለው እንደዚህ አይነቱን ሰብስቤ ብሞት ደስ ስለሚለኝ በዚህ በዚህ ብትረዱኝ ደስ ይለኛል ማለት ነው።
እንግዲህ ይህን መልእክት በየዓለማቱ ያላችሁ ተመልካቾቻችን የወይዘሮ ዘውዲቱን ሀሳብ እንድትደግፉና ልጆቹንም በማሳደግ ረገድ ይህ ድርጅት የበለጠ ሰፊ እንዲሆን ትልቅ እገዛ ማድረግ ይገባናል። ሁላችንም ልንረባረብ ይገባናል። ምክንያቱም አርአያ የሚሆን ስራ ነው እየሰሩ ያሉትና ላለፉት 27 ዓመታት በርካታ ስራዎችን ነው የሰሩት። ለቁም ነገር የበቁ በርካታ ልጆች አሏቸው። እንግዲህ ለትዳር የበቁ ወደ 17 የሚጠጉ ሰምተናል። እንዲሁም የተለያዩ ስራዎች እየሰሩ የራሳቸውን ሕይወት የመሰረቱ በርካታዎች አሉና አሁንም ቀጣይ ኢትዮጵያ ህጻናት ሀገር የሚመሩ ትልቅ ቦታ ላይ ነገ ለሀገራቸው የሚጠቅሙ ህጻናት ናቸውና ሁላችንም ልናግዛቸው ይገባል እላለሁኝ። በእኔ በኩል ይህንን መልእክት አስተላልፍ ያለው ቀደም ሲል እንግዲህ የተለያዩ ስጦታዎችን ይዘን መተን ነበረ። አሁን ጥቂት ስጦታዎች ይቀራሉ። ለበዓል እንግዲህ ወደዚህ ቤት ስንመጣ ቡና ኢንተርናሽናል ባንክ ለበዓል የ5,000 ብር ስጦታ አበርክቷል። እንዲሁም ጄቲቪ ኢትዮጵያም እንዲሁ የ5,000 ብር ስጦታ አበርክተናል ማለት ነው።
እንግዲህ ለበዓል ይሆን ዘንድ ነው። በቀጣይም ደግሞ ሌሎችም እገዛዎች በእኔ በኩል ቃል እገባለሁኝ። እንግዲህ በጄቲቪ ኢትዮጵያ በእኛ ቴሌቪዥን ጣቢያ የኛ እገዛ በሚያስፈልጋችሁ ሰዓት ሁሉ ያው contact የምታደርጉትን ሰው እንዴ እናደርግና በየትኛውም ሁኔታ ውስጥ እናንተን ለማገዝ በዚህ አጋጣሚ እኔም ቃል እገባለሁ።
በጣም ነው የምናመሰግነው። የልጆቹ አምላክ ይርዳልኝ። እንግዲህ
ያው እዚህ ድረስ ጄቲቪ ኢትዮጵያ እዚህ ድረስ መጥታችሁ ጆሲ አማካኝነት ስለጎበኛችሁን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የማየ ምርቃት ይድረሳችሁ፣ እግዚአብሔር ይስጥልን። እንግዲህ አብረን ሆነን ደግሞ ያሰበችው ጋር ሁሉ ነገር ተሳክቶላት አብረን ሆነን እግዚአብሔር ለማየት ያብቃን። እግዚአብሔር ይስጥልን።
እንግዲህ የተሻለ ቦታ ትልቅ ቦታ ተዘጋጅቶ መንግስትም አግዞን በቀጣይ ያሉ ስራዎችንም በትልቁ እንደምናይ ተስፋ እናደርጋለን። እንግዲህ መልካም በዓል።
አሜን አሜን።
በዓሉን ደመቅ ለማድረግ እስቲ ልጆቹ አንዴ ይዘምሯ።
ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።
ስለነበረን ቆይታ እጅግ አድርገን እናመሰግናለን። መልካም በዓል።
አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና።